ሰላም ሰላም፣ እንዴት ናችሁ? ዘሚካኤል ነኝ የሪል ስቴት የሽያጭ አማካሪ። በዛሬው ቪዲዮ ቤት ከመግዛታችን በፊት ማወቅ ያሉብን አምስት መሰረታዊ ነገሮችን በዚህ ቪዲዮ ትጠብቃላችሁ። አምስተኛ ላይ ያለው ደግሞ በጣም አስፈላጊ መሰረታዊ የሆነ ነገር ነው። ምክንያቱም ቤት ስትገዙ asset ነው የምትገዙት፣ ለልጆቻችሁ የሚተርፍ፣ ሁልጊዜም ንብረቱ እየጨመረ የሚመጣ ሀብት ነው። ይህን ሀብት ስትገዙ ማወቅ ያለባችሁ አምስት መሰረታዊ ነገሮችን በዚህ ቪዲዮ ይዤላችሁ መጥቻለሁ። የመጀመሪያው ቤት ከመግዛታችን በፊት ማወቅ ያለብን ነገር ውል ስንፈራረም ውሉ በሕግ አግባብ የተዘጋጀ መሆኑን ማረጋገጥ፣ ያ ህግ በሕግ አግባብ የተዘጋጀ ውል መሆኑን ማረጋገጥ። ቤቱን ስትገዙ ለምሳሌ ከሪል ስቴት ላይ ቤት ስትገዙ በሕግ አግባብ የተዘጋጀ ውል መሆኑን የባለቤቱን ድርጅቱን ስም ማየት አለባችሁ። ሁለተኛ ላይ የምትገዙት ቤት ባለስንት መኝታ መሆኑን፣ ባለስንት ካሬ መሆኑን እንዲሁም ስንተኛ ፎቅ ላይ እንደሚገኝ ማረጋገጥ። ይሄ ቤት ከመግዛታችን በፊት ማወቅ ያለብን የመጀመሪያው ነገር ነው። ሁለተኛው ቤት ከመግዛታችን በፊት ማወቅ ያለብን ነገር ቤቱ ያለቀ ቤት ሆኖ እዳ እንዳለበትና ከእገዳ ነፃ መሆኑን ማረጋገጥ። ብዙ ጊዜ ሰዎች ይሄን ነገር check ማድረግ አለባቸው። ቤቱ በእዳ ነው የተያዘው ወይስ እገዳ እንዳይሸጥ እገዳ አለበት የሚለውን ነገር ቤት ከመግዛታችን በፊት ማረጋገጥ አለብን ማለት ነው። በሶስተኛ ደረጃ ቤት ከመግዛታችን በፊት ማወቅ ያሉብን ነገሮች የምትገዙት ቤት ከግለሰብ ላይ ሲሆን ያ ግለሰብ ባለትዳር ከሆነ ያ ቤት ለብቻው ሊሸጠው አይችልም። ስለዚህ ከባለቤቱ ጋር ከሚስቱ ጋር ሆኖ እንዲሸጥላችሁ ማረጋገጥ አለባችሁ። የምስክር ወረቀቶችን check ማድረግ አለባችሁ። መታወቂያውን check ማድረግ አለባችሁ። እነዚህ መሰረታዊ የሆኑ ነገሮች ናቸው። ቀላል ይመስላሉ፣ ነገር ግን ቤት ስንገዛ የግድ ማየት ያለብን ነገሮች ናቸው። አራተኛ የምትገዙት ድርጅት በህግ በአግባብ ስልጣን ተሰጥቶታል እንዴ? ያን መሬት ወይም ያንን መሬት አይሸጥም፣ ያንን ህንፃ ወይም ያንን እየሸጠ እንደሚያሳያችሁ እየሰራ እንደሚሸጥላችሁ ከመንግስት ስልጣን ተሰጥቶታል የሚለውን ነገር ማረጋገጥ አለባችሁ። ሌላኛው ደግሞ አምስተኛ ደረጃ ላይ በጉጉት የጠበቃችሁት የነበረው ቤቱን ስትገዙ ሪል ስቴት ላይ በግንባታ ላይ ያለ ቤት ስትገዙ ብሩን መላክ ያለባችሁ በማናጀሩ account ሳይሆን በድርጅቱ account መግባቱን ማረጋገጥ አለባችሁ። የድርጅት account መሆኑን ማረጋገጥ አለባችሁ ማለት ነው። ብሩን ስትልኩ ቅድመ ክፍያውን ስታስገቡ፣ ለምሳሌ ቅድመ ክፍያ ብዙ ቦታ 10% አካባቢ ነው። ያንን ብር ስታስገቡ ያንን ቤት በሸጠላችሁ account፣ በሸጠላችሁ ግለሰብ account ሳይሆን በድርጅት account መግባቱን ማረጋገጥ አለባችሁ ማለት ነው። ሌላኛው tip ደረጃ ልሰጣችሁ የምችለው ነገር አንድ ቤት ስትገዙ የምትገዙት ቤት matter የሚያደርገው የቤቱ ቁንጅና ብቻ ሳይሆን፣ የቤቱ ማማር ብቻ ሳይሆን ያ ሰፈር እያደገ የሚመጣ ነው፣ የመንገድ አማራጮች አሉት የሚለውን ነገር ማረጋገጥ አለባችሁ። ምክንያቱም ቤት የምትገዙት ወይ ለማከራየት ወይ ለመኖር፣ ደግሞ አይበለውና የሆነ ሰዓት ላይ ብር አስፈልጋችሁ መሸጥ ብትፈልጉ እጥፍ ሆኖላችሁ መሸጥ አለባችሁና ያ ሰፈር እያደገ የሚመጣ ነው። ሱፐር ማርኬቶች አሉበት፣ ሆስፒታሎች አሉበት፣ ባንኮች አሉበት። እነዚህ ነገሮች የተሟሉለት ነው እንደ የሚለውን ነገር check ማድረግ አስፈላጊ ነው። ይሄ እንደ ተጨማሪ ነው ያነሳሁላችሁ። ምክንያቱም ሰፈሮች እያደጉ የሚመጡ ሰፈሮች ላይ ብትገቡ አሁንም price ኣቸውም አሪፍ ነው። ነገ ግን የዛሬ ዓመት የዛሬ 2 ዓመት እያደጉ የሚመጡ ሰፈሮች ላይ ቤት መግዛት በጣም አዋጭ የሆነ ኢንቨስትመንት ነው። በዛሬ ቪዲዮአችን ስፖንሰር ያደረገን DMC ሪል ስቴት ነው። አንጋፋ የሆነ ድርጅት ነው። ለ30 ዓመት በላይ፣ ከ30 ዓመት በላይ በኮንስትራክሽን ዘርፉ ላይ የአርባ ምንጭ ዩኒቨርሲቲን፣ የሀሮማያን ዩኒቨርሲቲ፣ የአርባ ምንጭ መንገዶችን፣ የሐዋሳ መንገዶችን የገነባ የሰራ ትልቅ የሆነ ድርጅት ነው። እንዲሁም አባይ ግድብን foundation ኑን የሰራ ድርጅት ነው። በለቡ መብራት ላይ፣ ለቡ እንደምታውቁት አሁን ላይ በጣም ብዙ ሰዎች ሊኖሩባት የሚፈልጓት ልዩ የሆነች ሰፈር ናት። እዛ ላይ 65,000 ካሬ ላይ ያረፈ ዘመናዊ አፓርትመንት ቤቶችን እየሸጡ ነው የሚገኙት።
በጣም በቅናሽ ዋጋ እንደ እኔ እንደማውቀው ባለ አንድ መኝታ ከ400 ሺህ ብር ጀምሮ፣ ባለ ሁለት መኝታ ከ600 ሺህ ብር ጀምሮ፣ ከባለ ሁለት መኝታዎቹ ጀምሮ የራሳቸው ትርፍ የሰራተኛ ክፍሎች፣ laundry ዎች፣ የ laundry room፣ የ store room ኦች አሏቸው። ዘመናዊ የሆነ አፓርትመንት ቤቶች ናቸው። Compound ነው። Single apartment አይደለም። የልጆች መጫወቻ አለው። ቤተ መጻሕፍት አለው። ሱቆች አሉት። ሱቅ እናንተ ቤት ገዝታችሁ ሱቅ መሄድ ፈልጋችሁ፣ ሱፐር ማርኬት መሄድ ፈልጋችሁ ሩቅ ቦታ የምትሄዱ ከሆነ ያ የቤቱን value ነው የሚያወርደው እና እነዚህን አንድ ላይ ያሟላ ዘመናዊ የሆነ አፓርትመንት ቤቶችን እየሸጡ ነው የሚገኙት። ቅድመ ክፍያው ከ8% ቅድመ ክፍያ ጀምሮ ነው። እንዲሁም 60% የባንክ ብድር አመቻችተው ቀስ ብላችሁ መክፈል የምትችሉትን መንገዶች አመቻችተዋል። ይሄ በጣም ጥሩ መረጃ ነው ብዬ ነው የማስበው። ለእናንተ ቤት መግዛት ሀሳብ ካላችሁ እታች ባሉት ቁጥሮች ደውላችሁ የቤት ፍላጎቶቻችሁን ማሟላት ትችላላችሁ። የዛሬው ቪዲዮ ይህን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ።